መስቀል ከመርገም ተነስቶ በመስዋዕትነት ተራምዶ ሰላምንና እርቅን ያስገኘ፣ የመጨረሻ ተግባሩንም ሰውን በማዳን ያጠናቀቀ የነገረ ድህነት ጠቅላይ ነገር ነው። ቅዱስ ያሬድ መስቀል ከሁሉ በላይ ነው ሲል የተናገረውም ከዚህ የተነሳ ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሰውን ከኃጢአትና ከሞት ለማዳን በተገለጠ ጊዜ ከዕለተ ጽንሰቱ አንስቶ እስከ ዕለተ ስቅለቱ ያከናወነው ግብረ አድህኖ ሁሉ የነገረ መስቀሉ አካል ነው። በሌላ አባባል የጌታችን ተግባር ሁሉ የማዳን ተግባር ነው ማለት ነው። መዳን ሲነሳ ከሱ በፊት ጉዳት እንዳለ መገንዘብ አያዳግትም። በመሆኑም በግብረ ኃጢአት የወደቀው ሰው የሰው ልጅ ከበደሉ የተነሳ እሱና የሚኖርባት ምድር በጽኑ መረገማቸው ቅዱስ መጽሐፍ ይነግረናል። ጉዳቱ ይህ ነው። ክርስቶስ አምላካችንም በዚህ ዓለም የተገለጸው የዚህ መርገም ተሸካሚ በሆነው በእኛ ፈንታ መርገማችንን ተሸክሞ በመስቀል ላይ ተሰቅሎ እኛን ሊያድን ነው። ቅዱስ መጽሐፍ ከቅዱስ መጽሐፍ አስተምህሮ የምንረዳው ከዘመነ ክርስቶስ በፊት በመስቀል ተሰቅሎ የሚሞት ሁሉ የተረገመ ነው ተብሎ ተጽፏል። ከዚህ አንጻር በመስቀል ላይ መሰቀል የነበረበት ያው መርገመ ኃጢአት ያለበት የሰው ልጅ እንደሆነ ግልጽ ነው። ይሁን እንጂ እግዚአብሔር በማይናገር ምሕረቱና ፍቅሩ ሰውን ከፍዳ መርገም ሊያድነው ሲፈልግ መርገም ሳይኖርበት በርጉማን ፈንታ ቤዛ ሆኖ በመስቀል ላይ በመሰቀል ሰውን እንዲያድን አንድ ልጁን ወደ እኛ ላከ። እሱም ይህንን በመስቀል ላይ በተግባር ፈጸመ። በዚህም ምክንያት መርገመ አዳም የመርገመ አዳም ፋይል ስለተዘጋ በእግዚአብሔርና በሰው መካከል እርቅ ወረደ፣ ሰላምም ሰፈነ። ሰውም ከፍዳ መርገም ዳነ። ምክንያቱም ድህነት ወይም ደህንነት የእርቅ እና የሰላም ውጤት ነውና። ቅዱስ መጽሐፍ ይህንን በተመለከተ ወገብረ ሰላም በደመ መስቀሉ ለዘበሰማይ ወለዘበምድር፣ በመስቀሉ ላይ ባፈሰሰው ደሙ በሰማይና በምድር ላሉት ሰላምን አደረገ ሲል ያበስራል። በዚህም ክርስቶሳዊ ቤዛነት ሰው ፍጹም ይቅርታና ምሕረት አግኝቶ ወደ አባቱ ወደ እግዚአብሔር ሊቀርብ ቻለ። ከእግዚአብሔር ጋር የነበረው ሱታፌም ወይም ግንኙነት እንደገና ሊቀጥል ከዚህ አምላክ ከእግዚአብሔር ጋር የነበረው ሱታፌም ወይም ግንኙነት እንደገና ሊቀጥል እጅግ ታላቅና አስገራሚ ፍቅር የተገኘው በመስቀል በመሰቀል ነውና መስቀል ከሁሉም ነገር በላይ ነው ሊባል ችለዋል። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ የመስቀል እርቀ ሰላም እና አድህኖ በዕለተ ስቅለቱ ብቻ ተሰርቶ ያለቀና የተጠናቀቀ አይደለም። በዚያ የተጠናቀቀው የመድኃኒታችን የኢየሱስ ክርስቶስ ነገረ አድህኖ ነው። የእኛ ሰላምና እርቅ ግን ዕለት ዕለት በየጊዜው ያለማቋረጥ ልንፈጽመው የሚገባ የቤት ሥራ ነው። በልብሳችን ያሳተምነው፣ በአካላችን ያስነቀስነው ትእምርተ መስቀል ለጌጥ ወይም ለመመጻደቅ አይደለም። ይልቁንም የመስቀል ትርጉም ሰላምና እርቅ ስለሆነ በእግዚአብሔርና በእኛ መካከል፣ በእኛና በእኛ መካከል፣ በእኛና በስነ ፍጥረት መካከል ያለውን ሰላምና እርቅ ልንጠብቅበት ይገባል። በምድራችንም ሆነ በዓለማችን ፍጹም ሰላም አለ ብለን ደፍረን መናገር የምንችለው እኛ ከእግዚአብሔር፣ ከሰውና ከስነ ፍጥረት ጋር ሰላምና እርቅ ሲኖረን ነው። መዳን የምንችለውም ይህንን ስንከተል ነው። በልብሳችንና በአካላችን አንቆጥቁጠን የምናሳየው ትእምርተ መስቀል ሰላም፣ እርቅና ሰላም፣ እርቅ እስከ ውሳጣዊው አካላችን ሰርጾ እንዲገባ ሊያሳስበን፣ ሊያስታውሰንና ሊቀሰቅሰን እንጂ ለሌላ አይደለም። ሊያስተሰንና ሊቀሰቅሰን እንጂ ለሌላ አይደለም። ስለሆነም የሰው ልጅ ሁሉ በተለይም ሕዝበ ክርስቲያኑ ሊያስተውል ይገባል። ብፁዓን ሊቃነ ጳጳሳት፣ ብፁዕ ቅዱስ አባታችን፣ በዛሬው ዕለት የምናከብረው በዓለ መስቀል የእግዚአብሔርን ሰላምና እርቅ ፈልጋ በብርቱ የተንቀሳቀሰችው ታላቋ ክርስቲያናዊት ንግሥት እሌኒ የፈጸመችውን የቅድስና ተግባርና ያስገኘችው ሃይማኖታዊ ስኬት መነሻ አድርገን ከእግዚአብሔር ጋር ለመታረቅ ነው። በዚህ አጋጣሚ በዛሬው ዕለት ለመላው የዓለም ማህበረሰብና ለኢትዮጵያ ሕዝብ የምናስተላልፈው መልእክት በዓለም ላይ ሰላም፣ ፍቅርና አንድነት እንዲሰፍን ጠንክረን እንስራ የሚል ነው። መልካም በዓለ መስቀል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር፣ አሜን።